ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ሲቲ፣ ስለ ማን ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የራሂም ስተርሊንግ የቼልሲ ዝውውር የመጨረሻ ደረጃ ላይ ደርሷል። ስምምነቱ 45 ሚሊዮን ፓውንድ የሚፈጅ ሲሆን ተጫዋቹ በስምምነቱ ደስተኛ ነውም ተብሏል። ሊሳንድሮ ማርቲኔዝ በተመለከተ አዲስ ነገር፣ ማርቲኔዝ ዛሬ የአያክስን የ pre-season ዝግጅት የተቀላቀለ ሲሆን በድጋሚ ለአያክስ ባለስልጣኖች ወደ ፕሪሚየር ሊጉ ማቅናት እንደሚፈልግና እንዲለቁ ጠይቀዋል። ነገር ግን አያክስ እስከሚቀጥለው ሳምንት ድረስ አዲስ እስካሁን የክፍያ ሂሳብ ከፍ ያለው የዝውውር ጥያቄ በተስፋ ይጠብቃል። አርሰናልም እስካሁን ከቀረበውም ዝውውር ከማንቸስተር ጋር እየተፎካከረም ይገኛል። አርሰናል ለዩሪ ቴሌማንስ የ30 ሚሊዮን ፓውንድ የዝውውር ጥያቄ ለማቅረብ ተዘጋጅተዋል እና በዝውውሩ ማንቸስተር ዩናይትድን እንደሚያሸንፉ እርግጠኛም ሆነዋል። ሴባስቲያን ሃለር ዶርትመንድን ተቀላቅሏል። ዶርትመንድ የኤርሊንግ ሃላንድ ምትክ አስፈርመዋል። የቦሩሲያ ዶርትመንድ ክለብ ይፋ እንዳደረገው የ28 ዓመቱ ሰባስቲያን ሃለር እስከ 2026 ድረስ በሚያቆየው ኮንትራት ክለቡን መቀላቀሉን አሳውቋል። ባለፈው የውድድር ዘመን ሃለር ለአያክስ በኤርዲቪዚዮ 21 ጎሎችን እና በሻምፒዮንስ ሊግ 11 ጎሎችን ያስቆጠረ ሲሆን ለዚህም የሃላንድ ቡድን ስኬት ትልቅ ሚና ተጫውቷል። ሃለር ቀደም ሲል በኤርሊንግ ሃላንድ ተይዞ የነበረውን የዶርትመንድ 9 ቁጥር ማሊያም ይለብሳልም ተብለዋል። የባየርኑ ዳይሬክተር ኦሊቨር ካን ስለ ሮናልዶ፣ ክርስቲያኖ ሮናልዶ እንደ አንድ ታላቅ ተጫዋች የማደንቀው ሰው ነው፣ ለዝውውር ከፍልስፍና ጋር አይጣጣምም ሲል ተናግሯል። ሜንዴስ ለሮናልዶ ከባየርን ጋር ተወያይቷል፣ ነገር ግን መልሱ ተመሳሳይ ነው ተብሏል። ኤሲ ሚላን የኦሊቨር ጂሩድን ኮንትራት ማራዘም ይፈልጋሉ ተባለ። የኤሲ ሚላኑ የፈረንሳዊ አጥቂ ኦሊቨር ጂሩድ ከሶነሪ ጋር ያለውን ውል ሊያራዝም ይችላል ተብለዋል። ኦሊቨር ጂሩድ እስከ 2023 ክረምት ድረስ ከኤሲ ሚላን ጋር ኮንትራት አለው። ለሚላን ቅርበት ያለው ጋዜጠኛ አንቶኒዮ ቪቶሎ እንዳለው የጣሊያኑ ክለብ ኦሊቨር ጂሩድ በሜዳው ላይ ከሜዳው ውጪ ባለው ጠቀሜታ እንዲሁም በተጠናቀቀው የውድድር ዓመት ስኩዴቶን በማሸነፍ ላይ በነበረው ተጽዕኖ ምክንያት የኦሊቨር ጂሩድ ውል ማደስ ይፈልጋሉ። ኤሲ ሚላን ከ35 ዓመቱ አጥቂ ወኪል ጋር የመጀመሪያ ግንኙነት አድርገዋል። ኤሲ ሚላን በ2021 ክረምት ጂሩድን በቼልሲ በ1 ሚሊዮን ዩሮ ያስፈረመ ሲሆን በመጀመሪያው የውድድር ዘመን በ38 ጨዋታዎች 14 ጎሎችን ማስቆጠር ችሏል። አክሰል ዊትሰል አትሌቲኮ ማድሪድን ተቀላቀለ። ቤልጅየማዊ አማካኝ አክሰል ዊትሰል በአትሌቲኮ ማድሪድ ጋር የአንድ ኮንትራት ተፈራርመዋል። በ1989 የተወለደው ይህ አማካኝ ከዶርትመንድ ጋር ያለውን ኮንትራት ከተጠናቀቀ በኋላ በነፃ ዝውውር ወደ ሮኪ ብላንኮ ሄዷል። በሙያው ከ600 በላይ ይፋዊ ጨዋታዎችንም ተጫውተዋል። ማንቸስተር ዩናይትድ ጥያቄ አቀረበ። በክረምቱ የዝውውር መስኮት አንቶኒን ለማስፈረም ማንቸስተር ዩናይትድ ለአያክስ 61 ሚሊዮን ዋጋ አቅርበዋል ሲል ጄምስ ሮሰን አስነብበዋል። ብራዚላዊ የ22 ዓመቱ ድንቅ የመስመር ተጫዋች አንቶኒ ሳንቶስ ወደ ማንቸስተር ዩናይትድ ለመሄድ ግፊት እያደረገ ሲሆን ምናልባት ዝውውሩን እውን ሊሆን ይችላልም ተብለዋል። ነገር ግን አሁን ቢሆን የአያክሶች ከለጠፉት ገንዘብ የ20 ሚሊዮን ፓውንድ ልዩነት አለ። ከአያክስ ለዝውውሩ የ70 ሚሊዮን ፓውንድ ገንዘብ እንፈልጋለን ብለዋል። አንቶኒ ወደ ማንቸስተር ዩናይትድ ለመዘዋወር በመፈለጉ ምክንያት እና አያክስ ላይ ጫና እያሳደረ በመሆኑ አያክሶች የለጠፉት የዝውውር ገንዘብ በመጠኑም ቢሆን ሊቀንስ ይችላል የሚል ሀሳብ እየተነሳም ይገኛል። የባርሴሎናው ፕሬዚዳንት ዋን ላፖርት በተደጋጋሚ ፍሬንክ ዲዮንግን አንሸጠውም ያለ አወዛጋቢ አስተያየት መሰጡን ቀጥሎበታል። ምንም እንኳን ላፖርት አስተያየቶቹ መስጠቱን ቢቀጥልበትም ባለፈው ሳምንት ማንቸስተር ከባርሴሎና ጋር በ65 ሚሊዮን ዩሮ ተጨማሪ ገንዘብ ተስማምተዋል። እናም ስምምነቱ አሁን ነፍስ አለውም እየተባለም ይገኛል። ክርስቲያን ኤሪክሰን በመጪው አርብ ለቅድመ ውድድር ዘመን ዝግጅት ወደ ታይላንድ የሚያመራ የማንቸስተር ዩናይትድ ቡድን ይቀላቀላል ተብሎ አይጠበቅም። ነገር ግን ዴሻዊው አማካኝ ከዛ በኋላ ባሉት ቀናት ዘግየት ብሎ ቡድኑን እንደሚቀላቀልም ይጠበቃል። ታይለር አዳምስ በ20 ሚሊዮን እና ተጨማሪ ክፍያ ከላይፕዚግ በቋሚ ውል ሊድስ ዩናይትድን ተቀላቀለ። ታይለር አዳምስ ከሊድስ ጋር የ5 ዓመት ኮንትራትም ተፈራርሟል።
ራሂም ስተርሊንግ ከቱሄል ጋር በቀጥታ ከተነጋገረ በኋላ ከሳምንት በፊት ቼልሲን የወደፊት መዳረሻው አድርጎ ተቀብለዋል እና በግል ሙሉ ለሙሉ ተስማምተዋል። እናም ስተርሊንግ ከፍተኛ ተከፋይ ከሚባሉ ተጫዋቾች መካከል አንዱ ይሆናል ተብለዋል። ቸልሲና ሲቲ በመጨረሻው ክፍያ 45 ሚሊዮን ሊስማሙ ነው፣ ከዚያም ይጠናቀቃል ብሏል ፋብሪዚዮ ሮማኖ። እንግሊዛዊ ጄሲ ሊንጋርድ በአሁኑ ሰዓት ከኮንትራት ነፃ መሆኑን ተከትሎ ወደ ሜጀር ሊግ ሶከር ለማምራት አስቧል። ሊንጋርድ ወደ MLS የሚያመራ ከሆነ የዴቪድ ቤክሃም ቡድን የሆነው ኢንተር ሚያሚ ሊቀላቀል ይችላል እየተባለ ይገኛል። ማንቸስተር ዩናይትድ የሊሳንድሮ ማርቲኔዝ ዝውውርን ለመጨረስ የወረቀት ስራዎችን እየሰሩ ይገኛሉ። ቴንሃግ አርብ ዕለት ከቡድኑ ጋር ወደ ታይላንድ ከመጓዙ በፊት የማርቲኔዝን ዝውውር እንዲያልቅ ይፈልጋል። ተጫዋቹም ቢሆን በቴንሃግ ስር የመስራት ፍላጎት እንዳለውም ይታወቃል። ፋብሪዚዮ ሮማኖ አምስት ነገሮችን እነግራችኋለሁ ይላል። አንደኛ፣ ፋብሪዚዮ ሮማኖ የመጀመሪያ መረጃውን የዘገበው በ18 ዓመቱ ሲሆን በ17 ዓመቱ ለአንድ የጣሊያን ትንሽ የእግር ኳስ ድረገጽ ዜናዎች በመጻፍ ነበር የጀመረው። ልክ 18 ሲሆን ወደ ሚላን ተዘዋውረው የመጀመሪያውን ዜና ለቋል። ሁለተኛ፣ እንዲሁ ታዋቂ ከመሆኑ በፊት ከጂያንሉካ ሮሜሮ ምክክር እየተደረገለት ጀምሯል። ጂያንሉካም ልክ እንደ ፋብሪዚዮ የዝውውር ዜናዎች የሚሰራ ግለሰብ ሲሆን ፋብሪዚዮ ሁሉንም የሚያውቃቸውን ነገሮች በመንገር ከተለያዩ ሚዲያዎች ግለሰቦች ጋር አስተዋውቆታል። ሶስተኛ፣ በቀን ለ5 ሰዓት ብቻ ሲተኛ ሌላውን ሰዓት መረጃ በሚፈላልግበት የሚያሳልፍ ሲሆን በቀን 50 ጊዜ ስልክ ይደወላል። እንዲሁም ከ16 ከ17 የሚጠጋ ሰዓቶች ስልክ ላይ የሚያሳልፈውም ተብሏል። አራተኛ፣ ግሌሞስ ከተባለ ዘፋኝና ሞዴል ጋር ግንኙነት ያለው ቢሆንም የግል ሕይወቱ እስከዛሬ ድረስ ይፋ አድርጎ የማያውቅ ሲሆን ፍቅረኛውም የታወቀች በትዊተር ላይ በቀጥታ እያስተላለፈ እንዳለም ቀጥተኛ ስርጭት በመርሳቱና በፍቅረኛው ሁኔታ መረበሹ ሳለ ነው። ይቀጥሉ አይቀጥሉ የታወቀ ነገርም የለም ይላሉ። እንዲሁም የዋትፎርድ ደጋፊ ነው። ዋትፎርድን መደገፍ የጀመረው በ2013 የእንግሊዝ ሁለተኛ ዲቪዚዮን ላይ play off ጨዋታ ላይ ዋትፎርዶች ሌስተርን ባለቀ ሰዓት ጥለው ወደ ፕሪሚየር ሊጉ ሲያልፉ ሲሆን በአንድ ወቅት ግን የማን ዩናይትድ ደጋፊ ነኝ ብሎ ነበር ተብሏል። የባርሴሎናው ፕሬዚዳንት ጆዋን ላፖርት በሚዲያዎች ዲዮንግን አንሸጠውም ሲሉ እንኳን በዚህ ምክንያት በእርግጠኝነት እንደሚሸጡ እያወቁት ነው። ዲዮንግ ባርሴሎና በኮቪድ ወቅት የሚደርስበት የኢኮኖሚ ጫና ታሳቢ በማድረግ በውሉ ላይ አንድ አንድ ማሻሻያዎች አድርጓል። ስምምነቶችን አድርጎ ነበረ። በዚህም ምክንያት ዲዮንግ በ2020/21 season በአመት 3 ሚሊዮን ዩሮ ብቻ ያገኘ ሲሆን በእነዚህ አመት ደግሞ በአመት 6 ሚሊዮን ዩሮ ደሞዝ ነበር ያገኘው። በቀጣይ ደግሞ ለዚህ ማካካሻ እንዲሆነው ከባርሳ ጋር በገባ ውል መሰረት ለቀጣዮቹ 3 ዓመታት በአመት 18 ሚሊዮን የሚያገኝ ይሆናል። በኮንትራቱ የመጨረሻ ዓመት ላይ ደግሞ በአመት 19 ሚሊዮን ያገኛል። ምንም እንኳን ዲዮንግ በባርሳ መቆየት ቢመርጥም በፍጹምና ላፖርት የሚሉት ደሞዝ 50% አይቀንስም፣ ይህ የማይሆን ነው። ባርሳ ይህንን ግልጽ ያደረገ ሲሆን ዲዮንግ ደሞዙን የማይቀንስ ከሆነ በባርሳ መቆየት አይችልምም ተብለዋል። በነገራችን ላይ ይህ ውል ዩናይትድ ከባርሳ ጋር የሚስማማ ከሆነ ዲዮንግን በግል ጉዳዮች ለማሳመን ከባድ ያደርግበታል። ያው ዩናይትድ በአመት ለዲዮንግ 18 ሚሊዮን ዩሮ የመክፈል እቅድ ከሌለውም ተብሏል። ሃሪ ማጓየር ዝቅተኛ rating ይዞ አጠናቀዋል። እንግሊዛዊ ተከላካይ ሃሪ ማጓየር ባለፈው የፕሪሚየር ሊግ የውድድር ዓመት 6.65 የ WhoScored rating ማግኘት ችሏል። የ rating የሃሪ ምን ጊዜም ዝቅተኛው የ WhoScored rating ሆኖ ተመዝግቧል። ሃሪ ከዚህ ቀደም በነበሩት የሊግ season ኦች ከ7 በታች በሆነ rating አጠናቆ አያውቅም። አርቴታ ቲሌማንስን እንዲያዘዋውር ፍቃድ አግኝተዋል። ቲሌማንስ ወደ አርሰናል የሚያደርገውን ዝውውር 30 ሚሊዮን ፓውንድ እንደሚያወጣ ይታመናል። ሌስተር ሲቲ ቲሌማንስን በመልቀቅ ፈቃደኛ አይደለውም። ቲሌማንስ በአርሰናል የመልሶ ግንባታ ሂደት ውስጥ ዋናው ሰው ለመሆን እንደሚፈልግ በግልጽ አሳውቋል። የቲሌማንስ ዝውውር ለአርሰናል የዝውውሩ ማብቂያ እና የክለቡን በጀት መጨረሻ አይሆንምም ተብለዋል። አርሰናል የላዚዮን ሰርጆ ሚሊንኮቪች ሳቪች ለማስፈረም ጥያቄ አቅርቦ ነገር ግን ሰርቢያዊ international ከቲሊማንስ በ2 ዓመት የሚበልጥ ሲሆን በፕሪሚየር ሊጉም ተጫዋቹ የማያውቅ እና ከ50 ሚሊዮን ፓውንድ በላይ ወጪ ያስወጣልም ተብለዋል። ፋብሪዚዮ ሮማኖ ስለ ሊሳንድሮ ማርቲኔዝ ይናገራል።
አርሰናል እስከ መጨረሻው ድረስ በዝውውሩ ይኖራል። ማንቸስተር ዩናይትድ እና አርሰናል በጣም እየገፉ ነው። ይህ ሳምንታዊ ተጫዋች ውሳኔ በጣም አስፈላጊ ጊዜ ሊሆን እንደሚችል ይሰማኛል ብለዋል። ተጨማሪ ፋብሪዚዮ ሮማኖ ስለ አርሰናልም ይናገራል። በዚህ ክረምት በዝምታ በጣም ጥሩ ስራ በመስራት ላይ ናቸው። ፋቢዮ ቪዬራ በ24 ሰዓት ውስጥ ሲጠናቀቅ ምንም ነገር እንደሌለ ነበረ። እርግጠኛ ነኝ ኤዱ የሆነ ነገር እየሰራ ነው ሲል ተናግረዋል። አርሰናል ሊሳንድሮ ማርቲኔዝን እንደ ዋና ቡድን ተጫዋች አድርጎ እያጤንበት ነው። ማርቲኔዝ ከቴንሃግ ጋር ግንኙነት ቢኖረውም ተጫዋቹ በአርቴታ እምነት አለው። የማንቸስተር ዩናይትድ ምንጮች ዩናይትድ ተጫዋቹን በ45 ሚሊዮን ፓውንድ እንደሚያስፈርሙት እርግጠኞች ናቸው። ነገር ግን የአርሰናል ምንጮችም ተጫዋቹን ለማስፈረም ከፍተኛ ፍክክር እያደረጉበት እንደሆነም ዘግበዋል። ማርኮ አሴንሲዮ በክረምቱ ሊቨርፑልን መቀላቀል ይፈልጋል እና ወደ አንፊልድ ለመሄድ የሚፈልገው ደሞዝ ክፍያ ለመቀነስ ፈቃደኛ ነው። የስፔኑ ክለብ በፊት ሲጠይቅ የነበረውን የ50 ሚሊዮን ክፍያ ወደ 30 ሚሊዮን ዝቅ አድርጎታልም ተብለዋል። ቶተናም በመጨረሻ በ15 ሚሊዮን ፓውንድ የዲጄድ ስፔንሰንን መያዝ ሊያጠናቅቅ ተቃርቧል። ስፔንሰን ቡድኑን ቅዳሜ ወደ ደቡብ ኮሪያ ከመብረሩ በፊት የስፐርስ ተጫዋች መሆኑ ሊረጋገጥ ነው። ስቴቨን ቤርግዌን በአምስተርዳም ዛሬ ጠዋት የሕክምና ምርመራ ለማድረግና እስከ ሰኔ 2027 ድረስ አዲሱን የአያክስ ተጫዋች ኮንትራት ለመፈራረም ውል ትናንት ከቶተንሃም ጋር በ30 ሚሊዮን ተጠናቋል። ፋብሪዚዮ ሮማኖ ስቴቨን ቤርግዌን ዛሬ ጠዋት ከቶተንሃም ወደ አያክስ በ5 ኮንትራት ማዘዋወሩን ተከትሎ ክለቦች በ30 ሚሊዮን ከተስማሙ በኋላ የሕክምና ምርመራ አድርጓል ብለዋል። በዩኬ ካሉ ክለቦች ፍላጎት ግን የ24 ዓመት አጥቂ መደበኛ ጅማሮ እና ሲኤል ከዓለም ዋንጫ በፊት ይፈልጋል ተብለዋል። ስቲቨን ቤርግዌን ትናንት አመሻሽ ጀምሮ የጀመረው የሕክምና ምርመራ የመጀመሪያ ክፍል አጠናቋል። ይህ በእንዲህ እንዳለ የአጃክስን የማህበራዊ ሚዲያ ዲፓርትመንት ለኦፊሴላዊ ማስታወቂያ ቅጂዎች አጠናቋል እና የመጀመሪያ ቃለ ምልልስ ለአጃክስ ቲቪ ሰጥቷልም ተብለዋል። ስቲቨን ቤርግዌን በዚህ አርብ ለመጀመሪያ ጊዜ የአያክስ ቡድንን ይቀላቀላልም ተብለዋል። ሌጋሲዎች የካስቲያውን ተጫዋች ሰርጂዮ ሳንቶስን ለማስፈረም በጣም ተቃርበዋል። ሪያል ማድሪድ ግን ተጫዋቹን የመልቀቅ እቅድ የለውምም እየተባለ ይገኛል። የዳኒ ሴባዮስ በሪያል ማድሪድ ያለው ቀጣይ አሁንም በእይታ ላይ ነው። ነጩ ክለብ ኮንትራቱን እስከ 2025 ድረስ ለማራዘም ቢያቀርቡም አሁን ካለው ደሞዝ ጋር የሚያመሳስለው ደሞዝ በአጠቃላይ 7.7 ሚሊዮን ዩሮ በአመት ቢሆንም ተጫዋቹ ከካርሎ አንቸሎቲ ጋር ለመነጋገር እየጠበቀም ነው። ክርስቲያኖ ሮናልዶን የሚፈልጉ ታላላቅ የአውሮፓ ክለቦች ቁጥራቸው እየቀነሰ ነው። የጀርመኑ ኃያል ክለብ ባየር ሙኒክ ክርስቲያኖ ሮናልዶን ማስፈረም እንደማይፈልጉ ታውቀዋል። በባየርንና በሮናልዶ ወኪል ሜንዴዝ በኩል የነበረው ግንኙነት እጅግ ጤናማ የሚባል ነበር። ነገር ግን ሮናልዶ ባየር ሙኒክን አይቀላቀልም። ምንም እንኳን ሮበርት ሌዋንዶስኪ ቢለቅም በዝውውር ላይ ምንም አይነት ለውጥ አያመጣምም ተብለዋል። የባየር ሙኒክ ዳይሬክተር ኦሊቨር ካህን ስለ ክርስቲያኖ ሮናልዶም ይናገራል። ሮናልዶ ዓለማችን ላይ ካሉ ምርጥ ተጫዋቾች መካከል አንዱ ነው ብዬ በድፍረት መናገር እችላለሁ፣ ነገር ግን ዝውውሩ ከፍልስፍናችን ጋር አይጣጣምም ብለዋል። ኮሊን ዳግባ በፒኤስጂ ጋር ያለውን ኮንትራት እስከ ሰኔ 2025 አራዝሞ እስከ ሰኔ 2023 ድረስ ስትራስቡርግን በውሰት ተቀላቅሏል። የጁቬንቱስ ዳይሬክተር ፌዴሪኮ ቼሩቢኒ ከካሊዶ ኩሉባሊ ወኪል ጋር እየተገናኘ ነው ተባለ። ኩሉባሊ በ2023 ኮንትራቱ ያበቃል። ኩሉባሊ ከጁቬ ሊለቅ ይችላል ተብሎ የሚጠበቀውን ማቲያስ ዴላይትን ለመተካት ከብዙ ሰዎች አንዱ ሆኖ በጁቬ ዝርዝር ውስጥ ይገኛል። ግን እስካሁን ከናፖሊ ጋር ምንም አይነት ግንኙነት የለምም ተብሏል። አርሰናል በዝምታ መስራትን መርጧል ይላል። አርሰናል በመሃል ሜዳ ላይ ዋና ዓላማ አድርጎ እየሰሩ ያሉት ቲሌማንስ ወይም አዳማ ኦናና አይደለውም። የእነሱ ቁጥር አንድ ኢላማ ሌላ ተጫዋች ነው። ነገር ግን ማን እንደሆነ ማንም እንዲያውቅ አይፈልጉም ተብሏል። ከኢላማቸው ጋር በድብቅና በዝምታ መደራደርን መርጠዋል። ሌስተር ለቲሊማንስ 30 ሚሊዮን ፓውንድ ይፈልጋል። ነገር ግን እስካሁን አርሰናል ምንም ጥያቄ አላቀረበም። አትሌቲኮ ማድሪድ የጃን ኦብላክን ኮንትራት ማራዘም ይፈልጋሉ። አትሌቲኮ ማድሪድ ከኦብላክ ጋር ስምምነት ላይ ለመድረስ መሞከራቸውን ቀጥለዋል። ስሎቫኪያዊው ግብ ጠባቂ ጃክ ኦብላክ በአትሌቲኮ ማድሪድ ጋር እስከ ሰኔ 2023 ድረስ የውል አለው።
እንደ ማርካ ዘገባ አትሌቲኮ ማድሪድ የኦብላክን ኮንትራት ማራዘም ይፈልጋል። የ29 ዓመቱ ግብ ጠባቂ እንደ ፒኤስጂ እና ማንቸስተር ዩናይትድ ባሉ ቡድኖች ቢፈለግም በላሊጋው ክለብ መቆየት ይፈልጋል። የኦብላክ ተጫዋቾች በአዲሱ ኮንትራት ውስጥ የተጣራ ደሞዙን ወደ 10 ሚሊዮን ዩሮ ማሳደግ ይፈልጋሉ። ኮንትራቱን ለማራዘም ቁጥር ያለው ስምምነት እስካሁን አልተደረሰም። ነገር ግን ኦብላክ ለመቆየት ካለው ፍላጎት የተነሳ አትሌቲኮ ማድሪድ በኮንትራቱ ላይ ተስፈኛ ናቸውም ተብለዋል። የቼልሲው ተቀናቃኝ የባየር ሙኒክ ለማቲያስ ድላይት ዝውውር 75 ሚሊዮን ዩሮ እና ቦነስ ቢያቀርብም ጁቬንቱስ ቢያንስ 80 ሚሊዮን ዩሮ እና ቦነስ እንዲሰጠው ይፈልጋል። ባየርን ከዴላይት ተወካዮች ጋር ግንኙነት አለውም ተብሏል። ዲዲየር ድሮግባ እና ራሂም ስተርሊንግ በፕሪሚየር ሊግ ያደረጉትን ስንመለከት ድሮግባ 254 ጨዋታዎች እና 104 ጎሎች፣ 55 assist እንዲሁም አራት ዋንጫ። ራሂም ስተርሊንግ 320 ጨዋታዎች፣ 109 ጎሎች፣ 56 አሲስቶች እና አራት ዋንጫዎች። የአልቫሮ አሪዞላ መመለስ፣ የቤልና የማርኮ አሴንሲዮ መልቀቅ ቫስኬዝን በ2022/23 የውድድር ዘመን ወደ ቀኝ ክንፍ ቦታ ይመልሰዋል እየተባለ ይገኛል። ኒኮ ዊሊያምስ ወደ ኖቲንግሃም ፎረስት። የሊቨርፑል ዌልሳዊ የቀኝ መስመር ተከላካይ ኒኮ ዊሊያምስ ወደ ኖቲንግሃም ፎረስት ሊቀላቀል ተቃርቧል። እንደ ቴሌግራፍ ዘገባ ከሆነ ኒኮ ዊሊያምስ ለማስፈረም ኖቲንግሃም ፎረስት ከሊቨርፑል ጋር ያደረገውን ውድድር ወደ ላቀ ደረጃ ላይ መድረሱና አዲስ የፕሪምየር ሊግ ክለብ የ16 ሚሊዮን ፓውንድ ዝውውር በቅርቡ እንደሚጠናቀቅም ገልጸዋል። በአርሰናል በኩል ኒኮላስ ፔፔ፣ በርንድ ሌኖ፣ ሄክቶር ቤሌሪን፣ ሉካስ ቶሬራ፣ ፓብሎ ማሪ፣ ሜትላንድ ናይልስ እና ሬድ ኔልሰን ሁሉም ለሽያጭ የቀረቡ ተጫዋቾች ናቸው። ነገር ግን እስካሁን ምንም አይነት ከሌሎች ክለቦች ቁም ነገር ያለው ፍላጎት ለመሳብ አልቻሉም ተብለዋል። የቀድሞ የሳውዛምፕተን የሳምፕዶሪያ የተከላካይ መስመር ተጫዋች ጃፓናዊ የ33 ዓመቱ ማያ ዩቪዳ ለሻልክ 04 ዛሬ ማለዳውን ፊርማውን በማኖር ስምምነቱን ፈጽሟል ተባለ። ራፋኤል ናዳል ቴይለር ፍሪትዝን በማሸነፍ ወደ ዌምበልደን ወደ ግማሽ ፍጻሜ ጨዋታ አልፈዋል። በቀጣይ ከኒክ ኪርጊዮስ ጋር ይጫወታል ተብለዋል። በነገራችን ላይ ኒክ ኪርጊዮስ የቶተንሃም ሆትስፐር ደጋፊ ነውም ተብለዋል። ጆዜ ሞሪኒዮ ሮማ ቱርካዊውን የተከላካይ መስመር ተጫዋች ዚኪ ቺሊኪን ከሊል አስፈርመዋል። በሮማ 19 ቁጥር መለያ ይለብሳል ተብለዋል። ዶርትመንድ በዚህ የዝውውር መስኮት ነፃ ኒክላስ ሱሴ በ20 ሚሊዮን፣ ኒኮ ሽሎተርቤክ በ5 ሚሊዮን፣ ሳሊ አዞንከን በ30 ሚሊዮን፣ ካሪም አዮዶሚና በ35 ሚሊዮን ሴባስቲያን ሀለርን ማስፈረም ችለዋል።
ባርሴሎና በርናርዶ ሲልቫን በ65 እስከ 70 ሚሊዮን ማስፈረም እንደሚችሉ ያምናሉ። ሆኖም ግን ዝውውሩ ቀላል አይደለም። ዣቪ ክለቡ ሲልቫን ማስፈረም የማይችል ከሆነ ፍሬንክ ዲዮንግን እንዲለቅ አይፈልግም ተብሏል። ሙሳ ኒያካቴ ኖቲንግሃም ፎረስትን ተቀላቀለ። ሙሳ ኒያካቴ ከኖቲንግሃም ፎረስት ጋር የ3 ዓመት ኮንትራት ተፈራርሟል። ፈረንሳዩ ተከላካይ ሙሳ ኒያካቴ ከሜንዝ በ15 ሚሊዮን ዩሮ የዝውውር ሂሳብ ወደ ኖቲንግሃም ፎረስት ሄዷል። ኖቲንግሃም ፎረስት ሙሳ ኒያካቴ ከሜንዝ በ3 ዓመት ኮንትራት ማስፈረሙና ለአራተኛ ዓመት የማራዘም እድል እንዳለውም አስታውቋል። የ26 ዓመቱ ተጫዋች በ2022 ክረምት የኖቲንግሃም አራተኛ ፈራሚ ሆኗል። በ2018 ክረምት ከሜንዝን የተቀላቀለው ኒያካቴ በቡንደስሊጋ 128 ጨዋታዎችን አድርጓል። ኖቲንግሃም ለዝውውሩ 10 ሚሊዮንና ለሜንዝ የከፈለው ሲሆን ይህም ከቦነስ ጋር ቢበዛ 15 ሚሊዮን ዩሮ ይደርሳል ተብሏል። 15 ሚሊዮን ዩሮ ይደርሳል ተብሏል። ካሊዶ ኩሉባሊ ወደ ጁቬንቱስ። ጁቬንቱስ ካሊዶ ኩሉባሊ ለማስፈረም ለናፖሊ 30 ሚሊዮን ዩሮ ለመክፈል ተዘጋጅተዋል። ቢያንኮኔሪዎቹ ለሴኔጋላዊ ተከላካይ 6 ሚሊዮን የተጣራ ዓመታዊ ደሞዝ ሊሰጡ ፈቃደኛ ናቸው። ተጫዋቹ በዝውውር ያለውን አቋም ግልጽ አይደለም። በአሁኑ ጊዜ ኩሉባሊ ከፖርቲኖ ጋር ያለውን ኮንትራት ሊያጠናቅቅ አንድ ዓመት ብቻ የቀረው ሲሆን የክለቡ መሪዎችም እሱን በመመልከት ወሳኝ ውሳኔ ማድረግ አለባቸውም ተብሏል። የብራይተን ሆቭ አልቢዮኑ ጥቁር የቀኝ መስመር ተመላላሽ ታሪክ ላምፕቲ በዛሬ በተሰማው ዜና ከ21 ዓመት በታች ለእንግሊዝ ቡድን መጫወት ቢችልም ለዋናው ቡድን ምንም ለመጫወት እድል ባለማግኘቱ ለትውልድ ሀገሩና ጋና ለመጫወት መወሰኑ ይፋ ሆኗል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።